አንተን ላድን ነው። አንተ የክርስቲያን ልጅ፣ አንተ የእስላም ልጅ፣ ኢትዮጵያ በሚለው ስም አንተ አማርኛ ተናጋሪ፣ አንተ ኦሮምኛ ተናጋሪ፣ አንተ ትግርኛ ተናጋሪ፣ የትኛውንም ቋንቋ ተናጋሪ በእናትህ በኢትዮጵያ አትፈር።
ደረሰን። ለአድዋ ጦርነት ተሰልፈው መስዋዕት ለሆኑት፣ ድልንም ለእኛ ብቻ ሳይሆን ለመላው አፍሪካ እንዲሁም ደግሞ ለእስያ ላሳዩ ለቀደሙ ወገኖቻችን ረዘም አድርገን በጭብጨባ እናመሰግናለን። በጣም አመሰግናለሁ። አብርሃም ለዚህ ዝግጅት ስለጋበዘኝ አመሰግናለሁ። አጭር ንግግር ኢትዮጵያዊነትና አንድነት በሚል ነው። ስለ ኢትዮጵያዊነት አሁን ብዙ የተነገሩ ነገሮች አሉ። ኢትዮጵያዊነት ግርማ ነው። የሚያስፈራ ግርማ፣ አስደንጋጭ ግርማ። ይሄንን የሚለው ኢሳይያስ የተባለ ነቢይ ነው። ኢትዮጵያዊነት መስፈሪያ ይለዋል። መስፈሪያ፣ ሚዛን፣ መስፈሪያ፣ መለኪያ ይለዋል። በዓለም ታሪክ ውስጥ ምድር ከተፈጠረችበት ጊዜ ጀምሮ የሰፈረ፣ የለካ፣ የረገጠ፣ ቢዘመትበት የማይሸነፍ፣ በግፍ ያልዘመተ፣ ለስላሳና ጠይም፣ ቁመተ ረዘም ያለ ማለት ኢትዮጵያ ነው። ይሄ ኢትዮጵያ የሚለው ስም ጦቢያ ከሚለው ጋር አንድ ይሆናል። ኢትዮጵያ ማለት በግሪኩ ያለውን ብሶ የሚወስዱ ይሄ modern scholars የዘመኑን የቅርቡን ይወስዱና ወይም የነ ሆሜርን አጠቃቀም ወደ ኋላ ላይ ያጣምሙታል። ኤቶፕስ የግሪክ ቃል ነው ብለው ኤቲዮ የሚለውን ቃል ይወስዱና ኦፕስ፣ ኤቲዮ I burn፣ ኦፕስ face በሚል ይወስዱና black burned face ወይም black burned brown face የሚል ትርጉም ይሰጡታል። ፍጹም ከዚህ አልስማማም። ለምን? በግሪኩም ከሄድን ኢትዮጵያ ካለ ኦፕስ ሳይሆን መጨረሻው ፒያ፣ የግሪክ ፒያ place ማለት ነው፣ ቦታ ማለት ነው። የመጀመሪያው ደግሞ ኢትዮጵያ ስንል ኤቶስ life። ስለዚህ ኢትዮጵያ ማለት place of life፣ የህይወት መገኛ፣ የህይወት መጀመሪያ፣ የሰው ዘር ምንጭ ማለት ነው። ይሄ ነው ኢትዮጵያ። ሌላው የአረብኛው አትያብ፣ አትያብ፣ አትያብ በአረብኛ ቅመም፣ ሽቶ ማለት ነው። አንተ ኢትዮጵያዊ፣ አንቺ ኢትዮጵያዊ ቅመም ነህ፣ ቅመም ነሽ፣ ሽቶ ናችሁ። ዓለም የሚጣፍጠው በዚህ ነው። ይሄ የተጠና ነው የምነግርህ፣ ተረት አይደለም። የተጠና ነው። እኔም በትንሿ እድሜ የለፋሁበትን ነው የምነግርህ። ምዕራቡማ ከ church ኣችን ጀምሮ Oriental church ይላል። Oriental ምን Oriental የሚለው አሁን ለምሳሌ ኦርቶዶክስ Oriental church እንላለን እኛ ራሳችን። Oriental ማለት ኤዥያ ነው፣ እዛ መካከለኛው ነው። ከምን ሊያወጡ እኮ ነው? ከአፍሪካ ሊያወጡ። አፍሪካ እነ ዴቪድ ሁም ሳይቀሩ ፈላስፎች የተባሉ ታላላቅ ሰዎች አፍሪካ ለሰው የሚነግረው ታሪክ የለውም ይላሉ። ባዶ ነው ይላሉ። ባዶ ግን አይደለም። የኢትዮጵያ ታሪክ ለዓለም የሚያበራ ሆኖ እናየዋለን። ኢትዮጵያ ማለት አበባ ማለት ነው። እስኪ ትንሽ ተያዩ፣ መልካችሁ ሁላችሁ ይታያል። መብራት ተያዩ፣ ውስጥ ተያዩ፣ ትንሽ ተያዩ። ቀይ የለም አለ ቀይ፣ ጥቁር የለም፣ ጠይም የለም። ይሄ ቻይና ሂድ እንደ ዶሮ ጫጩት አንድ ነው። አውሮፓ ሂድ አንድ ነው። ይሄ መልክ ያለው እዚች ምድር ላይ ብቻ ነው። ሌላ አፍሪካ ውስጥ ኢትዮጵያ ማለት አበባ ማለት ነው። ይሄ በዘመኑ ይሄ ቅድም እንደው ስንነጋገራቸው የነበሩት እኮ እብድህል ገዝቼ ሚስቴን አሳበድኳት እንዳሉ ሰው ቤት ሄዶ ፈንዲሻ ቆሎ በላ። ፈንዲሻ ቆሎ፣ ኧረ ምንድን ነው ያለ? ፈንዲሻ ቆሎ በቆሎ እኮ ነው። የት ነው የሚገኘው? ሱቅ አለ። ሄደና ገዛ። ቤት ገብቶ ቆይልኝ አላት ለሚስቱ። ቁጭ ብሎ ሊበላ ነው።
ለካ መክደን አለባት ስትቆላ። ጧ ሲል እዛ ትሮጣለች። ጧ ሲል እዛ ትሮጣለች። እሱ ሊበላ የነበረው እየበነነ ማለቅ ጀመረ። እብድ እህል ገዝቼ ሚስቴን አሳበድኳት። የዘመናችን ሊቃውንት እባካችሁ የአውሮፓን እብን እህል ገዝታችሁ ይሄን መልካም ሕዝብ አታሳብዱ። የአውሮፓን ከንቱ ነገር ይዛችሁ ይሄን ከንቱ ነገር አታሳብዱ። ወገኖቼ ይሄ ነው ችግራችን። እማንክደው ነገር ልንክደው አንችልም። ለምሳሌ ኢትዮጵያውያን የጊዮርጊስን ታቦት ይዘው በጣሊያን ዘመቻ ላይ ተሳተፉ፣ ልሰርዝልህ አልችልም፣ ልቀይረው አልችልም። እኔ ባልነግርህ ይሄንን ነገ የሚመጣው ልጅ ጉግል ያደርጋል። ጣሊያኑ ራሱ ምን አለ መሰለ፣ በነጭ ፈረስ ላይ ያለውን አልቻልነውም አለ። ዛሬ ጊዮርጊስ ነው። ሌላው የማይለወጥ የማይቀየር ነገር ልንገርህ። መቼ ነው ሁለት የሚዘመቱብን? በበዓለ 50 ስጋ እየበላ ሁለቴም ለገና ጾም እንደገና በአብይ ጾም የመጡብን ያውቃሉ። ግን የኢትዮጵያ ሕዝብ ሁሉም ተያይዞ ነው። ክርስቲያኑ የራሱ ታሪክ አለው። እስላሙ የራሱ ታሪክ አለው። አበበ የራሱ ታሪክ አለው። መገርሳ የራሱ ታሪክ አለው። ሀጎስ የራሱ ታሪክ አለው። አማርኛ ተናጋሪ ነው የምልህ እኔ። አማርኛ ተናጋሪ ኢትዮጵያዊ ነው የምልህ። ኦሮምኛ ተናጋሪ ኢትዮጵያዊ፣ አፋርኛ የምታወራ፣ ሀዲይኛ፣ ጉራጌኛ፣ ሶማሌኛ፣ ሌላውንም ቋንቋ አውራ፣ አንድ ኢትዮጵያ ነህ። አንድ ኢትዮጵያ። ኢትዮጵያ ይሄ ነው። ይሄ ነው ኢትዮጵያዊነት እንጂ ዝም ብሎ ኢትዮጵያዊነት እንደ ተረቱ እንዳልኩ የአውሮፓን ተረት አምጥቼ ላወራልህ አይደለም። ዶቦኖ ግፋ ወደፊት። አረዘምኩት። እኔ እኮ የለመድኩት አንድ ቦታ መቆም አይደለም። ካልተንቀሳቀስኩ አይሆንልኝም። በቀን 10 ኪሎ ሜትር ነው walk የማደርገው። ሞሶሎኒ ዶቦኖ የላከው መልእክት ሁለቱንም አገሮች ሊቢያንና ሶማሊያን። አንዳንድ ሰዎች ጣሊያኖች በጦርነት ተሸንፈው ሳይሆን ኢትዮጵያ ውስጥ ምንም ስላላገኙ ነው የተዋትና የለቀቋት ይለዋል። በአድዋም ጊዜ የነበረውን የአምስቱንም ዓመት ዶቦኖን ግፋ ያለው ጀነራል ዶቦኖን በጦርነቱ ግፋ፣ ሁለቱም ሀገሮች ባዶ አሸዋ የተሞሉ ሳጥኖች ናቸው። ሊቢያም አሸዋ፣ ሶማሌም አሸዋ፣ ጥቁር መሬት ኢትዮጵያ ግፋ፣ ብር ያስፈልገኛል። ለምንህ ጦርነት ላይ ብር ምን ያደርግልሃል? አይ ኢትዮጵያ በጦርነት አንችልም፣ በፕሮፓጋንዳ ግን ይሄኛውን ጎሳ ከዚህኛው ይሄኛውን ከዚህ እናጣለዋለን የሚል የዛሬ በርካታ ሊቃውንት ተብለው በመድረክ ላይ የሚቀርቡት ሁሉ የጣሊያንን ተረት ነው የሚነግሩን። ኢትዮጵያ ማለት ይሄ አይደለም። ኢትዮጵያ መተባበር ነው፣ አንድ መሆን ነው። አንዳንዴ ለምን ይሄኛው ረዘመ ብለህ አትጣላ እንዴ። ታሪክን ለምን ይሄ ጣት ረዝሟል፣ እቻ አጥራለች፣ ዋጋቸው እኩል ነው። የዚህኛው ታሪክ ስለረዘመ የኔ ስላጠረ እችኛዋን አስረዝሜ ሌላ ታሪክ ልፍጠር አትበል። እውነተኛውን ታሪክን ያ ንገረው። ያ ሲሆን እውነት ላይ የተመረኮዘ ነገር ነው የሚሆነው። ስለ ኢትዮጵያማ ስንቱን ልንገርህ። ያ አይነ ስውሩ ተራኪ ሆሜር የዛሬ 2800 ዓመት የጠራትን ኢትዮጵያ፣ የሄሮዶቱስን ኢትዮጵያ፣ የኢፎረስን ኢትዮጵያ፣ የፕሌቶን አትላንቲስ፣ የቶማስ ሙርን ዩቶፒያ፣ የፍራንሲስ ቤከንን ኒው አትላንቲስ ኢትዮጵያ አይደለም ይሄን ሁሉ የጻፈው። ኢትዮጵያ ማለት ፍቅር፣ ኢትዮጵያ ማለት በአንድ ላይ የሚኖር፣ ኢትዮጵያ ማለት በጸጋ የሚኖር ተብሎ የተገለጸለት ሕዝብ ነው። የዛሬዋን ዘመን አይታችሁ ኢትዮጵያ የሚለውና ኢትዮጵያዊነትን በዛሬ ሂሳብ አትዩት። በትላንትና አባቶቻችሁ እንዳትወቀሱ ያን የቀደመ ክብራችሁን እወቁት። ኢትዮጵያ ግርማ ነው። ኢትዮጵያ ሞገስ ነው። ኢትዮጵያ ጸጋ ነው። ይሄ ነው ኢትዮጵያ። ትልቁ ነገር ይሄ ነው እንጂ ሌላ አይደለም። የአይሁዶች ታሪክ ታርጁም ሶሎሞን ጠቢቡ በቁርአኑም ተጠቅሷል፣ በመጽሐፍ ቅዱስም ተጠቅሷል። የንግሥት ማክዳ ታሪክ በቁርአኑም ላይ አለ። በአረብኛ ታሪክም ቢልቂስ ይላታል። የእኛም ታሪክ አለ ቢልቂስ የሚላት። ይቺ ንግሥትን ለሶሎሞን ያስተዋወቀችው አንዲት hoopoe bird ናት ይላል። ይሄ ቁርአን ላይ የምታገኙት ነው፣ በቅዱስ ቁርአንም እንደዚሁ ደግሞ በአይሁድ ታሪክ የምታገኙት ነው። የእኛም ታሪክ እንዳለ እንስሳት ሁሉ እየሄዱ ሶሎሞንን እጅ ይነሳሉ። ወፍ አልመጣም። ሶሎሞን የት ሄደች አለ። ያቺ ወፍ መጣች ዘግይታ።
ንጉሥ እንዳትቆጣኝ፣ እንዳትቆጣኝ፣ ያረፈድኩበትን የቀረሁበትን ምክንያት ግን ልናገር። እሺ ተናገሪ። ንጉሥ ሆይ፣ ዓለምን ዞርኩ። ይሄ ታሪክ እኮ ማለት በታርጁ የሚጻፍ እንጂ ይሄ 3000 ዓመት ብለን የምናወራውን ታሪክ ነው። ንጉሥ አትቆጣኝ፣ ዓለምን ዞርኩ፣ አንዲት ሀገር አየሁ፣ ከሀገሮች ሁሉ ልዩ ናት። ወደዛች ሀገር ገባሁ። ህዝቦቿ ለጦርነት አይሰለፉም፣ ቢዘመትባቸው ግን አይሸነፉም። የጦር መሳሪያ አይሰሩም። ሲጣሉ እንኳን እንዲህ ይጣላሉና ወዲያው ታርቀው ወደ ዳኛ ቀርበው ይታረቃሉ። የሚገርም ሶሎሞን፣ የቀመስኩት ፍሬ ገነት ውስጥ ብቻ እንጂ ሌላ ምድር ላይ የለም። ደግሞ የሚገርምህ የዚች ሀገር መሪው ንግስቷ ሴት ናት። ስለዚህ ሶሎሞን እችን ሀገር አይቼ ነውና ያረፈድኩት ይቅር በለኝ። በይ ለንግስቷ መልእክት ይዘሽ ሂጂና አነጋግሪ ይላታል። ያች ንግስት ማክዳም ሶሎሞንን ልትጠይቅ ሄደች ይላል። ንግስቲቱ ጥበበኛ ነች። የኢትዮጵያ ጥበብ ከጥበብ ሁሉ በላይ ነውና ጥበበኛውን ሶሎሞን በጥበብ የፈተነች ያንተ እናት ኢትዮጵያዊቷ ማክዳ ናት። ይሄን ታሪክ አትሰርዘው። ይሄን ታሪክ መፋቅ አይቻልም። ይሄን ታሪክ መፋቅ አይቻልም። ዛሬ ታሪክ አያስማማንም ብለን የምንነጋገረው ለምን እንደሆነ ታውቃላችሁ? እንደ ራሳችን ታሪክ ማምጣት ስለምንፈልግ እንጂ የትላንት ታሪክ ሁላችንም የሚያስማማን አንቀይረውማ። የትላንትን ዛሬ ነው ታሪክ መስራት፣ ዛሬ ነው መቀየር የሚቻለው እንጂ የትላንትናን ታሪክ ልንቀይረው አንችልም። ኢትዮጵያዊነት ማለት አንድነት ነው። እኔ እኛ ቤት ሁሌ ማነሳው አለ። ከአባቴ ጎን ትልቅ ፎቶ አለ። ሳዶ ቦዴ የሚባሉ የእስልምና እምነት ተከታይ ሼክ ናቸው። ለማ ወርቁና ሳዶ ቦዴ እኔ የማውቀው እጅ ለእጅ ተያይዘው ሲሄዱ እንጂ አንዱ ለአንዱ ሜንጫ ሲሰራ አይ። ኢትዮጵያዊነት ይሄን ማንነትህን፣ ክብርህን፣ ይሄን ጸጋህን ዛሬ በመጣ ከንቱ ሀሳብ እንዳትቀይረው። እንዴ ሌላ ቀርቶ ዓለም ይሄ ኢትዮጵያ የሚለው ስም እንዴት ይጥፋ? The Black Mischief የሚባል እንግሊዝ ውስጥ የተጻፈ መጽሐፍ አለ። ድንገት ያያችሁ ሰዎች ካላችሁ የቆየ ነው። ወደ አፍሪካ ስትሄዱ እና አጠቃላይ ወደ ኢትዮጵያ ስትሄዱ ተጠንቀቁ ይላል። ኢትዮጵያ እንደ ሌላ የአፍሪካ ሀገር አይደለችም። ህዝቡም ኃይለኛ ነው፣ ስድቡ ሳይቀር ነጭ ነጫጭባ ነው የሚለው ብሎ ጽፏል። ተመልከቱ። አሁን ይሄ ምንድን ነው የሚያሳያችሁ? ያለንን ክብርና ጸጋ ነው። አስፈሪነት፣ ግርማ፣ ጸጋ፣ ሞገስ የምንለው ይሄ ሁሉ ነው። ይሄን የሰጠህ ፈጣሪ ነው። በቃ በተፈጥሮ የሰጠህ ነው። አትቀይረው። ነብርን ዥንጉርጉርነቱን አይቀይርም እኮ የተባለው ዝም ብሎ እኮ አይደለም። አይለወጥም። ይሄ የማይለወጥ ማንነትህን ለጊዜው የሆነ ነገር መፍጠር ትችላለህ። እንደ ዘመነ መሳፍንት፣ እንደ ዘመነ መሳፍንት እዛም ጋ አንድ መሪ፣ እዛም ጋ አንድ መሪ፣ እዛም ጋ አንድ መሪ። ኢትዮጵያ የምትታመምባቸው ጊዜዎች አሉ። እቺ እናት የምትታመምበት ጊዜ አለ። ይሄ የህመም ሰዓት ሊሆን ይችላል። የፈውስ ሰዓት ደግሞ ይኖራታል፣ አላት። የበረከት ሰዓት አላት፣ ይመጣል፣ አይቀርም። ይሄ ሊመጣ የሚችለው ግን ምንድን ነው? እኛ እርስ በርሳችን በመዋደድና በመፋቀር ብቻ ነው፣ ሌላ የለም። የጠላትን ሴራ እወቁበት። ኢትዮጵያውያን በተለያየ ስፍራ የምትኖሩ የክርስቲያን ልጆች፣ የእስልምና ልጆች፣ የእስልምና እምነት ተከታዮች፣ የሌላም እምነት ምንም አይነት እምነት ተከታዮች የሆናችሁ በጠቅላላ የጠላትን ሸር እወቁበት። ኢትዮጵያን አለ ታዲያ ጀነራል ዶቦት በጦርነት ሳይሆን በፕሮፓጋንዳ ነው። ስለዚህ ብዙ ብር የሚያስፈልገን ፕሮፓጋንዳ ሰርተን እናጣላው የሚል ነው። ይሄ ነው ዛሬ እኛ ላይ እየሰራ ያለው። ዛሬም ለኢትዮጵያ የምንመኘው የበረከት ምድር እንድትሆን ነው። ኢትዮጵያ የግርማ ምድር፣ ኢትዮጵያ የሞገስ ምድር ናት። ማንም የሚደግፍህ እንደሌለ ግን እወቅ። ማንም አይደግፍህ። አውሮፓ ብትል፣ አሜሪካ ብትል፣ ማንም የሚደግፍህ የለም። ኢትዮጵያ የሚለው ስም ሌሎቹን ሁሉ የሚያስፈራ አይነት ስም ስለሆነ፣ የሚያስደነግጥም አይነት ስም ስለሆነ ይሄ ስም ሊጠፋ ይገባዋል የሚል ብዙ የሚያስቡ ሰዎች አሉ። ለዛ መሳሪያ አለመሆን ራሱ አንዱ ኢትዮጵያዊነት ማለት እሱ ነው። ስለዚህ አንድ ሰው ያለውን ታሪክ አንድ ቦታ ተናግሬዋለሁ፣ በሱ ላብቃ። አንድ ጴጥሮስ የሚባል ልጅ መንገድ ላይ ሄደና በግን አገኘው። በግ የታላቁን ሀብት ካርታውን፣ የታላቁን ሀብት ካርታ አግኝቻለሁ፣ እባክህ ትከተለኛለህ አለው። አዎ አለው። ሁለቱም ሲሄዱ አንበሳ ጋር ደረሱ። ፈራና ጴጥሮስ በኋላ ግን አንበሳ የታላቁን ሀብት ካርታ አግኝቼዋለሁ፣ ትከተለኛለህ? እሺ። ወደ ጨለማ ሲደርሱ ጴጥሮስ ፈራ። ምን ያስፈራኛል? አንበሳ ከኔ ጋር አይደለም እንዴ አለ። ትንሽ እንደሄዱ ግመልን አገኙት። ግመል የታላቁን ሀብት ካርታ አግኝቼዋለሁ፣ ይኸው ወደዛ እየሄድን ነው፣ ትሄዳለህ እንዴ? ካገኛችሁት ምን አለበት? እኔም አብሬ እሄዳለሁ። ትንሽ ሲሄዱ ንስርን አገኙት። አሁንም ጴጥሮስ እንደዛው አለ። ንስርም ተከተለ። ወደ ባህሩ ሲጠጉ ትልቁን አሳ አንባሪ አገኙት። አሳ አንባሪ የታላቁን ሀብት አግኝቻለሁ ትከተለኛለህ አለው ጴጥሮስ። አዎ። ያን ባህር አሳ አንባሪው ላይ ቁጭ አሉና ጴጥሮስና እነዛ እንስሳትና አራዊት ልክ ተሻግረው ሲወጡ አንዲት ርግብ ጠበቀቻቸውና እንኳን ደስ አላችሁ፣ የታላቁን ሀብት ምስጢር አገኛችሁት። የታል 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 አሉ። አብራችሁ ብትሆኑ ጨለማውን አለፋችሁ። አብራችሁ ብትሆኑ ብርዱን በበግ ቆዳ አለፋችሁት። አብራችሁ ብትሆኑ በረሃውን በግብ አብራችሁ ብትሆኑ ባህሩንም አለፋችሁት። የታላቁ ሀብት ምስጢር ማለት ፍቅርና አንድነት ማለት ነው። ይሄ ነው የታላቁ ሀብት ምስጢር። ስለዚህ ኢትዮጵያዊነት ማለት አንድ መሆን ማለት ነው። ይታየኛል የኢትዮጵያ ልጆች ጀማልና አበበ አንድ ላይ እጅ ለእጅ ሲሄዱ፣ ዘይነባና እነሆ አዜብ ላይ ተያይዘው ሲሄዱ፣ የኢትዮጵያ ልጆች እርሳና ሀጎስ አንድ ላይ ተያይዘው ሲጫወቱ ይታየኛል። የኢትዮጵያ ምድር ማለት ለጊዜው ብትታመም እንደገና የሚነሳ ስም ማለት ነው። ክብር ማለት ነው። ጸጋ ማለት ነው። የማይወድቅ ስም ማለት ዓለም ላይ ኢትዮጵያ ነው። ይሄ ስም የሚወድቅ ስም እንዳይመስልህ። ዛሬ ያለውን ለጊዜው ያለውን ችግር ተመልክተህ፣ ለጊዜው ያለውን ችግር ተመልክተህ እችን የተጎዳች ኢትዮጵያ እንዳትንቃ። አንድ ነገር ልንገርህ፣ አንድ ነገር፣ በእናትህ ጠባሳ እንዳትስቅ፣ በእናትህ ጠባሳ እንዳትስቅ። አንድ ልጅ ነበር የሚስቅ፣ በእናቱ ጠባሳ ያፍርባታል፣ ሰው ፊት ያፍርባታል፣ በሌላ ቦታ ያፍርባታል። አንድ ቀን ምን አለችው? ልጄ ልጄ በጠባሳዬ ታፍራለህ? ልጄ ልንገርህ፣ አንተን ከእሳት ለምዬ እሳት ውስጥ ገብቼ ነው ይሄ ፊቴ ላይ ያየኸው ጠባሳ። ልጄ በጠባሳ አትፈር፣ አንተን ላድንህ ነው። አንተ የክርስቲያን ልጅ፣ አንተ የእስላም ልጅ፣ ኢትዮጵያ በሚለው ስም አንተ አማርኛ ተናጋሪ፣ አንተ ኦሮምኛ ተናጋሪ፣ አንተ ትግርኛ ተናጋሪ፣ የትኛውንም ቋንቋ ተናጋሪ፣ በእናትህ በኢትዮጵያ አትፈር፣ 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 አትፈር። ኢትዮጵያ ማለት ክብር ነው። ኢትዮጵያ ማለት ኢትዮጵያ ማለት ነው። ኢትዮጵያ ማለት ጀግንነት ነው። ኢትዮጵያ ማለት የማይፈርስ ስም ነው። ኢትዮጵያ ማለት የማይወድቅ ስም ነው። ማለት ኢትዮጵያ ቅድም ወንድሜ እንደተናገረው ጠፍቶ የሚቀር ሳይሆን ለዘላለም የሚያብብ የእግዚአብሔር ስም ኢትዮጵያ ክብር። ድንግል ማርያም አትለየን። ለክርስቲያኑም ለእስላሙም ሰላም።
አሜን።
ያችን ያክብርልን።
አሜን።
የትም ቦታ ብትሄድ ቀና ብለህ ነው የምትሄደው። ሌላ አፍሪካ ሀገር ይሳቀቃል። ኢትዮጵያ ቀና ብሎ የመሄድ ክብር ነው።